ሰበት ነው። በእናታችሁ ልቀቀኝ አሁን።
እኔንም አስተዋውቀኝ እና እሷ ጋር ልስራ።
አደይን ስንሰጠው ለእኛ የሚያስገባልን ብር ነው።
ሮማንን አፍቅሯት ነው እንጂ ይህን ያህል መስዋዕትነትም አይከፍላትም ነበር።
አደይ እኮ እዛ ቤዛ ጠፋሽ ብላ እየተጨናነቀች እኮ ነው።
አለልኝ ማለት እሱ ነው። አደይ ነው የሚፈልጋት።
የምትሰራው ስራ ምንድን ነው?
ሌባ ነኝ።
ምን አዲስ ነገር ተገኘ?
አደይ የት እንዳለች አውቃለሁ።
ያማል እንዴ አንተ በሽተኛ ነህ? ከገበሬ በላይ ሀብታም አለ እንዴ? አደይ መሆኗን ረስተሽ ነው? እኔ እኮ በአደይ ቀልድ አላውቅም። የማታውቂ
ላታመልጭኝ አታሩጭኝ አልኩ እኮ። እንደው ዝም ብለሽ እኮ ነው የምታለፊኝ አንቺ።
አይደለ ልብሱን በገንዘብ ነው የገዛው። ምንድን ነው እንደሚያስሮጥህ?
ይቅርታ እሺ፣ አደከምኳ።
ምን ሰርተህ ነው ከፖሊሶች የምታመልጠው? ዳይመንድ ንገረኝ እስኪ ምን አደረክ? ምን አጠፋ? ዳይመንድ የምትሰራው ስራ ምንድን ነው?
ሌባ ነኝ።
አፈር ብላ አፈር ያስበላህ። እንዲህ ምን ነክቶ ምን ቸግሮ ነው አንተ ቀማኛ የሆንከው?
እዚህ ኑሮ በጣም ከባድ ነው። እዚህ እንደናንተ ጋር ሲርበኝ የሆነ ቦታ በልቼ ልምጣ የምልበት ቦታ የለም። በጣም ከባድ ነው ኑሮ።
በስመ አብ ወልድ ደመ እስካሁን ምን በላው የሰው ሀቅ ነው። ኧረ ኧረ
ቤዛ ደግሞ ትመጣለች ወይስ አደይ መጣች?
አልመጣችም፣ ግን እኔ እሷን ለማገዝ የመጡት።
አንቺ ደግሞ አደይን በምንሽ ነው የምታግዣት? በእናትሽ እዚህ ቤት የሆነ ነገር አይተሻል መሰለኝ። ለዛ ነው የመጣሽው። ሌባ ምን ትመስላለች?
ሂዱ እረፊ እንጂ።
ወዴት ልታመልጪ ነው?
ላታመልጭኝ አታሩጭኝ አልኩ እኮ።
ቤዛ ምን እያደረግሽ ነው? አለልኝ አለልኝ፣ ልቀቀኝ፣ ልቀቀኝ! እኔ የትም መሄድ አልፈልግም፣ ልቀቀኝ።
አለልኝ አደይን አገኛት። አሹ የዳይመንድ ስራ ምን እንደሆነ አወቀ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። በባለፈው ክፍል እንደተመለከትነው አደይ ተከታታይ ድራማ አሹና ዳይመንድ ለኪንጎ surprise ሊገዙ ወደ ሱቅ ሲሄዱ ነበር። አለልኝ መንገድ ላይ ቁጭ ብሎ አሹን ሲያዩ እንዲህ ይሄም አሹ ነው ይሄም ደግሞ ዴም አይደለም እንዴ ብሎ ተከትሏቸው ነበር። እነሱም ሲያዩት ሮጠው ተደበቁ። አሹና ዳይመንድን በሄዱበት እንግዲህ ፖሊሶች ሲያሳድዷቸው ሲሯሯጡ ነበር። ሮጠው ሮጠው የምንጊዜ መደበቂያቸው የሆነችው ቦታ ላይ ሲደርሱ አሹ ለምንድን ነው ደመ እንዲህ የምትሆነው? ፖሊስ ስታይ የምትሮጠው ለምንድን ነው? አንተና ፖሊስን ምን የሚያገናኛችሁ ነገር አለ? አንተ ልብሱን የገዛሁ በብርህ አይደለም እንዴ? በገንዘብህ ነው የገዛሁ። ለምንድን ነው እንደዚህ የምትሮጠው? ፖሊስስ አንተን ለምን ይፈልግሃል? ለምንድን ነው የሚያሯሩጥህ? የሰራኸው ወንጀል አለ እንዴ ብሎ ጠይቆት ነበር። አሹ ተው ብዙ የማታውቀው ነገር አለ ቢለውም አሹ ልተው ስላልቻለ ምንድን ነው የምትሰራው? ስራህ ምንድን ነው? ከፖሊስ ሊያስደብቅህ የሚችለው ነገር ምንድን ነው? ፖሊስ ጋር የምትሯሯጠው ብሎ አጥብቆ ሲጠይቀው እሱም እንግዲህ ሁሉንም ነገር ነግሮታል። እሱም ምንድን ነው ዳይመንድ ሌባ እንደሆነ ሲነግረው አሹ በጣም ደነገጠና ቶ ብሎ ነበር። በጣም ከመደናገጡም የተነሳ እስከ ዛሬ ስንበላ የነበረው የሰው ሀቅ ነበር፣ የሰውን ገንዘብ ነበር ስንበላ የነበረው። እንዴት እንደዚህ ታደርጋለህ? ጉልበት እያለህ ለምን ሰርተህ አትኖርም? ቢለውም ይህች አዲስ አበባ እንደ መልኳ ሳትሆን ስራም ሆነ ለጽዳትም እንኳ ማንም እንደማይፈልግህ ዘመድ ከሌለ እንደ ሀገራችን ከአንዱ ቤት ወጥቶ አንዱ ቤት ምሳ ቁርስ ተበልቶ ማለት ጊዜ ማሳለፍ እንደማይቻል ቢነግረውም ምንም ቢሆን አንተ ጉልበት አለ፣ ይህን የመሰለ ጉልበት ይዘህ እሰው ኪስ መግባት አልነበረብህም፣ እንዴት እንደዚህ ታደርጋለህ ብሎ አሹ በጣም ተናደደ። ኪንጎም ዴቭንም በቃ ከዚህ በኋላ ምንም እንዲያሰራ ደመ ተወ ቢለውም በጭራሽ ልተወው አልችልም፣ ምክንያቱም ምን ሰርቼ እበላለሁ ሲለው በጣም ተናዶ በቃ ሮማኒ ብቻዋን ናት ወደ እሷ ልሂድ ብሎ ተነስቶ ሄዷል። ቤዛ ፍቅር ዘንድ መታለች። ቤዛና ፍቅር አሁን ላይ ተዋደው የማያውቁትን አሁን ግን ከመቼውም በላይ ፍቅር ሆነዋል እና ቤዛ ለምን እንደመጣች ፍቅር ስጠይቃት አደይ እሷ ጋር እንደሆነ ነግራታለች። አደይን ትፈልጊያታለሽ? ስለዚህ አደይ ከኔ ጋር ነው ያለችው፣ እኔና አንቺ እንስማማና አሳልፈን ላለልኝ እንስጣት ብላታለች። ደግሞ ስንሰጣትም በነፃ ሳይሆን በበር ነው የምንሰጠው። እሱን ደግሞ የምነጋገረው እኔ ነኝ፣ ያንቺ ስራ የሚሆነው አለልኝን ፈልጎ ማገኘት ነው ብላታለች። በጭራሽ እኔ አለልኝን አገኘዋለሁ ምንም ችግር የለውም ብላታለች። ግን እንዴት አምንሻለሁ ብትላትም እኔ ከድቼሽ አውቃለሁ እንደ መች ከድቼሽ አውቃለሁ እና ነው እንደዛ የምትይው ብታምንኝ ይሻላል ብላታለች። በዚህ ሀሳባቸው ተስማምተው ፍቅር አለልኝን ፍለጋ ወጥታለች። ቤዛም እስከሚስተካከል ድረስ ነገሩ እዛው እንደምትቆይ እንዳይጠረጠር ፍቅርን አሳምናታለች። ፍቅርም ደግሞ ያው ሌላኛዋ ሰይጣን ስለሆነች ተስማምታለች። ሊዱ ከነ ኤላ ቤት ነበር የከረመችው። ስለዚህ እዛ እያስቸገረቻቸው ስለሆነ ዴቭን መጥቶ እንዲወስዳት አድርገዋል። ሂጂ ስትባል እሷ አለልኝም በጣም ፈርታለች። ያኔ ስላየኝ እኔንስ ጠልፎ ለጫኔ ቢድረኝስ ብላ ፈርታለች።
ስለዚህ ዴቭ የሚላትን ነገር ሁሉ፣ ዳይመንድ የሚላትን ነገር ሁሉ save ስለምታደርግ በጣም ፈርታ ተቀምጣለች። እናም እንግዲህ ወደ እነ ኤላ ቤት ዴቭ ሊያመጣት ሲሄድ በጠበጠቻችሁ አይደል ቢልም አረ ምንም ችግር የለውም አሁን ልትሄድ ስለሆነ ብለው ሁሉን ችለው ዝም ብለዋል። እናም ሊዱ ይስፋችሁ ቤታችሁ ብላ ከወንድሟ ጋር ወደ ቤቷ ስትመለስ እኔ ውስጤ እየተረበሸ ነው፣ ጥሩ ስሜት እየተሰማኝ አይደለም። ስለዚህ አደይ እነ ሮማን ጋር ልሂድ፣ አደይ ደህና ትሆን ብላ ስትል እንዴ አንቺ እኮ ከራስሽ በላይ የሰው ነገር ስለሚያስጨንቅሽ እንጂ አደይ ትንሽ ልጅ አይደለችም፣ ለራሷ ብዙ ታውቃለች። ስለዚህ አትጨናነቂ ቢላትም ኤላ እሷ ግን በጣም ተረብሻለች። እኔ ነኝ ጥፋተኛ፣ እሷ ዘንድ መላክ አልነበረብኝም። እንዴት ነው አምኜ ሮም ቤዛ ዘንድ የላኳት አደይን ብላ በጣም በጸጸት ውስጧ እንትን ብሏል። አረ ምንም አትሆንም ብሎ ለማሳመን ቢፈልግም በጭራሽ አደይና ቤዛ አንድ ላይ መሆን አልነበረባቸውም። እስቲ በቃ ልሂድ ብላ ስልክ ስትደውልም አደይ ብቻዋን እንደሆነችና ቤዛ እንደሌለች ነግራታለች። እናም እሷን አይዞሽ ካለች በኋላ ወደ እነ ሮማን መሄድ ያለብኝ ውስጥ የጥሩ ስሜት እየተሰማኝ አይደለም ስትል እንዴ አክስትሽ እየፈለገችሽ እንደሆነ ታውቂያለሽ፣ ለምንድን ነው የምትሄጂው ቢላትም ኤላ እሷ ግን አረ መሄድ አለብኝ በጣም ተጨናንቄያለሁ ብላ ተነስታ ሄዳለች። እባክሽ ራስሽን ጠብቂ ብሏታል። እሺ እጠነቀቃለሁ ብላ ከቤት ወጥታ ስትሄድ መንገድ ላይ አለልኝን ታገኘዋለች። አለልኝ ማንኛውንም ሰው ያገኘውን አላፊ አግዳሚውን እኩል ጣቢ ሲደፋበት እኩል ውሻ ሲለቅበት በእንደዚህ ነው የከረመው። ምክንያቱም ሁሉንም ያገኘውን ሰው ሁላ ነው ስለናዴ የሚጠይቀው። እናም ተሳክቶለት እንግዲህ ለሊን ቢያገኛትም ለሊ ግን እነማን እንደሆኑ ሲያሳውቃት ኧረ አላቃቸውም ሁላቸውንም አላቃቸውም ብላለች። እና ለምን እንደመጡ ስጠይቀው ለአንድ ባለሀብት ለባለጠጋ አዴን አባቷ ሊልካት ቢል ሊድራት ቢል አሻፈረኝ ብላ መጣች። አሁን ደግሞ ሮማንና አሹም ወደዚሁ ከትመዋል አለ። ስለዚህ በዚህ አጋጣሚ የጫኔ ሚስት ስፈልግ ለራሴ ሚስት አገኘው ብሎ ሴት እንደ ቆሎ የሚዘገን መስሎት ነው መሰለኝ ደስ ብሎታል አለልኝ። እና ልትሄድም ስትል እንዴ ጥለሽኝ ሜዲያ ላይ ልትሄጂ ነው እንዴ ብሎ ለሊን እጇን ይዛታል። እንዴ አላቃቸውም አልኩህ አይደል እንዴ ብትለውም እና ታዲያ እዚህ ሜዲያ ላይ ጥለሽ ልትሄጂ ነው ቤትሽ ወስደሽ ጋብዥኝ እንጂ እኔ እሱን ስፈልግ ለራሴ ላገኝ ነው መሰል ቆንጆ ነሽ ብሎ ጅንጀናም ጀመረ። ለሊ ግን ባለቤቴ ሰው ሲመጣ ደስ አይለውም ብላ ጥላው ልትሄድ ብትልም አሁንም እጇን ይዟታል። ሰው እያሰማም እንዴ ብላ በጥፊ ስታኮናንበው እንዴ እኔ መቅጠንሽን አይቼ ሴት መስለሽኝ አገሬ ወንድ ነሽ እንዴ ለካ ብሎ ስለ ጀግንነቷ መስክሮ ግራ ገብቶት ቆሞ ቀርቷል። እናም ቆሞ ቆሞ እያሰላሰለ ሳለ ዘወር ሲል ዛፍ ስር ፍቅር እየጠበቀችው ነው። እና እሱም ይህ አይቼሽ አውቃለሁ ልበል ሲል አዎ ተገናኝተን ነበር፣ ስለ አደይ ጠይቀኸኝ ነበር፣ አደይ የት እንዳለች አውቃለሁ አለችው። ቸር ያሰማሽ ብሎ በጣም ደስ አለው። ነገር ግን መስፈርት አለን፣ ዝም ብለን አደይን አሳልፈን አንሰጥህም ስትለው መስፈርታችሁን ንገሩኝና ምንም ችግር የለውም ብሏል። ስለ እሱ የምታወራህ ጓደኛዬ ናት፣ ጓደኛዬ ቤት ስለሆነ ያለችው እሷ ታናግርሃለች። አሁን ወደ እሷ እንሂድ ብለው ቤዛን ጠበቋት። ቤዛን መታ ያለውን ነገር ከተደራደሩ በኋላ እባክሽ ቀንሽ፣ እኔ እኮ ገበሬ ነኝ ከገበሬ ይህን ያህል ብር ቢላትም እንዴ ገበሬ እንጂ ሁሉ ነገር ያለው መሬትህንም ሽጠህ ቢሆን ትከፍላለህ ካልሆነ ስትለው የተወሰነ አስቀንሶ በሀሳቧ ተስማምቶ ወደ አዴ ወዳለችበት ወደ ቤዛ ቤት ለመሄድ ተስማምተዋል። ፍቅርን ደግሞ ሌላ የቤት ስራ ሰጥተዋታል። እነ አሹንና ሮማን ወዳሉበት ልኳታል። ፈልጊ ተብላ ወደዛ ሄዳለች። እሷም አዲስ ነገር ካለ እንዲያሳውቋትና አዲስ ነገር ካለ እንዲያሳውቋት ተናግራቸው እነሱን እፈልጋለሁ ብላ በሀሳባቸው ተስማምታ ወደ እነ ሮማን ቤት ፍለጋ ሄዳለች። ለሊ እነ ሮማን ዘንድ ደርሳለች። አሹ ቀድሞ ደርሶ ስለነበረ አሹ አንዳንድ ነገር ስለ ዳይመንድ እያወራት ነበር። ስለዚህ ምንድን ነው ስትል ከሊባን ከፖሊስ ጋር ይሯሯጣል ብሎ ሲነግራት እንዴ ምን አጥፍቶ ምን ሰርቶ ይሆን ዳይመንድ እኮ እንደው ስትል ካልነኩት አይነካ እንደው ምን አድርገውት ይሆን ብላ ነበር። ሮማኔ እኔ ይህን ምን ብዬ ላንቺ እነግርሻለሁ እሱ ራሱ ይንገርሽ እንጂ ምኑ ይወራል ብሎ ግራ ገብቶታል። ብቻ ዳይመንድ በጣም ተቀይሯል፣ ደመ እንደ ድሮ አይደለም አላት። ምን ተፈጥሮ ይሆን ብትለው ኧረ ተራሱ ስሚው እንጂ እኔ እንዴት አድርጌ እነግርሻለሁ ብሎ ስለ ትውልዳቸው ስላሳለፉት ጊዜ እንዴት አይነት ፍቅር ማለት እንዴት እንደሚዋደዱና እንዴት የሚያምሩ እንደነበረ በመካከላቸው ብቸኛ ሲሆን ዳይመንድ አባቱ ሲሞት ያኔ ብቸኛ ከሚሆን ብለን በመካከላችን አስገባ ነው። ከዛም ጫኔ ደግሞ ጠልፎ አገባሽ እንጂ ብሎ ወደ በፊቱ የበፊቱን ፍቅራቸውን እያስታወሱ ነበር። ወደዛ መመለስ እንደማይቻል እና አሁን ደግሞ ይሄ ህይወቷን እንዳበላሸው ጫኔ የሚባል ሰው ነገሮች እንዴት ተበላሹ ብትነግረውም በጭራሽ እኔ መቼም ቢሆን መቼም ከጎንሻለሁ ብሎ ከግቢያቸው ሮዝ አበባ ቆርጦ ሰጣት። ከአከራዮቹ ግቢ እንዴ ከየት አመጣኸው ብላ ስትለው ቅር ካልሽማ ይቀራል ብሎ ሊመልሰው ሲል እንዴ ለእኔ ብለህ ካመጣሁማ ሰዎቹ እንደ ብዬ ነው እንጂ ሲል ኧረ አላዩኝም ሮማኔ ብሎ እየተጨዋወቱ ሳለ ለሊ ደረሰች። ለሊ ሮማን ነፍሰ ጡር ከሆነች በኋላ ምግብ ስለሚያስጠላት አትበላም። እናም እንደምንም ከጎረሰቻት በኋላ በቃኝ ብላ ቁጭ ብለው ሲያወጉ አለልኝም መንገድ ላይ እንዲያገኘችውና ስለ አዴይና ስለ እነሱ እንደጠየቃቸው ተናገረች። ይሄ የሚሆነው ደግሞ በአንተ ወጣ ወጣ ማለት ነው አሹ፣ ስለዚህ የትም አትሄድ፣ የቤት ነገሩ እስከሚለይ ድረስ አርፈህ ተቀመጥ ብለዋለች ለሊ። አረ ለልዬ የትም አልሄድም በቃ ብሎ ተስማምተዋል። ሮማን በቃ እዚህማ ቀያችን ከደረሰ አለቀልኝ አንጠልጥሎ ይወስደኛል ብላ ኡኡ ብላለች። በጭራሽ እንደዛ አይሆንም። እናንተ እኮ ይሄ እኮ ቤቱን አካባቢው እዚህ ሰፈሩ ቢሆንም ቤቱ የትኛው እንደሆነ ማወቅ አይችልም። እናንተን ደግሞ ማንም ሰው አያውቃችሁም እዚህ ናቸው ብሎ ማንም አይነግራቸውም ብላ ለሊ ማጽናናት ሞክራለች። እናም ደግሞ እኔ አሁን ስሄድ ውጩን አይቼ አሳውቃ እነግራችኋለሁ፣ አንተ ግን እስኪሚጣራ ድረስ የትም እንዳትሄድ ብለዋለች አሹን። አሹም እሺ ብሎ ተስማምቷል። ዳይመንድን ፈልጎ ኪንጎ ወደዛ ቤት ሲሄድ ሮማና አሹ አንድ ላይ ተቃቅፈው ተኝተው ነበር። ስለዚህ ይሄንንም አንተ እህትና ወንድምነት ብቻ ነው ስለሚያዝንላት ብቻ ነው አልከኝ እንጂ እንደዛ አይመስለኝም። እነሱ እኮ ፍቅረኛሞች ነው የሚመስሉት። እኔ በሄድኩ ጊዜ በሚሄድ ሰዓት በየሰዓቱ ተለጣጥፎ ነው የማገኛቸው ብሎ ኪንጎ ለዳይመንድ ነገረው። ዳይመንድ ወዲያው ተቀያየረ። እንዲህ እህቴ ናት አላልክም እንዴ? እንደዛ ብቻ አይመስለኝም አፍቅረሃታል እንዴ ቢለውም በጭራሽ እንዳላፈቀራት ነገረው። ነገር ግን ከሁኔታው እንዳላፈቀራት ሳይሆን ፍቅረኛው እንደሆነች ነው የሚታወቀው። ስለዚህ አሹና ሮማኒ አንድ ላይ መሆን የለባቸውም መለያየት አለባቸው አለ። እንዴ ምን ማለት ነው? ምን እያሰብክ ነው ቢለውም አይ በጭራሽ አንድ ላይ መሆን የለባቸውም ብለው እንትን እያሉ እዛው እያወጉ ሳለ ፍቅር ወደ እነሱ ዘንድ ሄዳለች። ዳይመንድን መንገድ ላይ ስታገኘው እንዴት ገንዘቤን በልተሃል እሰራልሃለሁ አልለቅህም ብትለው የመጣሽው እኮ ባዴ ነው፣ ባዴ እኔ ድርድር አላቅም ብሏታል። እሰራልሃለሁ በቅርቡ ብላው ዝታ ሄደች። ስትሄድ ልፍ ስትል ኪንጎን ታገኘዋለች። ኪንጎ ግን ያስፈላቸዋል። ኪንጎን ስታገኘው ወዴት ዳይመንድን አይተሽዋል ሲላት ወደዛ ሄደ። ወዴት እየሄዳችሁ ነው ስትለው ወደ እነ ሮማን ብሎ ነግሯታል። ፍቅር አሁን ሁለት ድንጋይ አንድ ወፍ በምንድን ነው በአንድ ድንጋይ ሁለት ወፍ የሚባለው የተሳካላት ይመስላል። ምክንያቱም ኪንጎን ተከትላ ሄዳ የእነ ሮማን ቤት ታገኛለች። ከዛም ደግሞ እነ ሮማንንም አሳልፋ ትሰጣችኋለች ማለት ነው። ቤዛ ወደ ቤቷ ይዛው ስትሄድ አለልኝን አዴ ተኝታ ስለነበረ በህልሟ እያሯሯጣት ሲይዛት ከአንድ በኩል ቤዛ ቆማ ከአንድ በኩል አለልኝ ቆሞ ነፍሷ ተጨንቆ ጩሃ እየጮኸች ነበረ። ቤዛም ስትደርስ ቀሰቀሰቻት። እንደምን ሆነሽ ነው ምናምን ብላ ቀሰቀሰቻትና ከዛ እባክሽ ተኝቼ ነበር ቅዠት ምናምን ስትል እንግዲህ ያለሽ ብላ ቀሰቀሰቻት። ቤዛ አደይም ባየችው ነገር እጅግ በጣም ተጨናንቃ ስለነበረ ቀጥ ብላ ስትመለከት ፊት ለፊቷ የነበረው አለልኝ ነበር። በህልሟም እባክህን ተወኝ አለልኝ እያለች ነበር። በፊት ለፊቷም ደግሞ ከፊት ለፊቷ ገጭ ብሎ ቆሟል። አለልኝ ላታመልጭኝ አታሯሩጭኝ እያለ እየፎከረ በህልሟ ያየችውን አለልኝ በእውነቷም ፊት ለፊቷ ቆሞ ነበር። ስለዚህ አዴ ወዴት እንደምትሄድ ግራ ገብቷት ቢጨንቃት ወደ መጋረጃ ውስጥ ገብታለች። ቤዛ ይቺ ተንከሲስ አሳልፋ አዴይን ሸጣታለች። ይህንን ሲሰሙ ዳይመንድ ዴቭ እና ባርኮትስ ምን ያደርጉ ይሆን? ለሊንስ አብራት አስይዛት ይሆን ወይዘሮ ፍቅር? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።